ፋና ቀለማት ላይ ናችሁ ተመልካቾቻችን። የጣና ቀለማት እናሳያችኋለን። አንዳንድ ቦታ ዞር ወር እያለን ደግሞ እኛ የተመለከትነው ለእናንተ እናስመለክታለን እያለን ነበረ። ዘጌ ባህረ ገብ ነው ያለነው። እዚህ ደግሞ ኑሮ አለ፣ ህይወት አለ፣ ትውፊት አለ፣ ባህል አለ። ከነዛ መካከል ጥቂቶችን መርጠን ልንጨዋወት ነው። ስለዚህ አብራችሁን ቆይታችሁ ደስ የሚለውን ጊዜ አብረን እናሳልፍ ዘንድ የአክብሮት ግብዣችን ይሆናል።
አዎ፣ ስለዚህ ቡናችንን እንጠጣለን፣ እናወራለን፣ የኑሮን ደግሞ ሌላኛውን ገጽ እንመለከታለን። ከእናቴ ይጀምራሉ። ይተዋወቁ እስኪ ይህንን ፕሮግራም ለሚያዩ ሰዎች።
ስሞት?
የሺ አለማየሁ። እሷስ እህታችን?
ትዕግስት አሳየ።
እናትና ልጅ ናችሁ? ትመሳሰላላችሁ በጣም።
ዘጌ ከመጣም በኋላ ኑሮ አለ ባልነው መሰረት ካገኘናቸው ቤተሰቦች መካከል ናቸው። እዚህ ህይወት ምን ይመስላል፣ እንደው እንዴት እየገፉት ነው፣ ቆይታቸው ከመጀመሪያው ጀምሮ ነው ወይ ምናምን የሚሉትን ነገሮች ከነሱ አንድ ላይ ብንካፈል መልካም ነውና መጀመሪያ አካባቢ እንዴት ነበረ? እዚሁ ነው ህይወት መምራት የጀመሩት? እሱን ያጫውቱን እስቲ።
እነሱ ሳይመጡ።
እነሱ ሳይወለዱ።
አዎ።
እኔ ከመጀመሪያ እናቴም አባቴም እዚሁ ነበሩ። እዚሁ ተወልጄ ተዚሁ ነው ያደግኩኝ እና ከዛም በኋላ ተዳርኩኝ። ከገባሁ በኋላ እነሱን አፈራሁ፣ ወላለድኩኝ።
እርስዎ በነበሩባቸው ጊዜያቶች የነበረ እንደው ኑሮ ምን ይመስል ነበር? እንዴት ያለ ነበር? መቼም የሰው ብዛት አለ፣ የኑሮ ስርዓቱ አለ።
በተለይ በእኛ በነበርንበት ጊዜ ሁሉ ነገር በቃ አዲስ ነገር ነው። በቃ የድሮ በጣም አይገኝም፣ አሁን አናገኘው። ምክንያቱም አለባበሳችንም በቃ እንደዚህ አይነት ለብሰን ገበያም ስንወጣ ቀኝ እጃችን እንዲያርገን ተላብሰን ነው እንደዚህ አሁን የለበስኩት የቤተ ክርስቲያን አለባበስ ነው። ያ ግና ቀኝ እጃችን እናወጣና እንዲያርገን ተላብሰን ነው ገበያ ምንወጣ የነበረ። እና ምን ጊዜ የሚለበስ እንደኛ ያለ ባልቴቶች ቀሚስ እንጂ እንደዚህ አይነት ነገር አይለበስም።
ይሄኛው ልብስ ሌላ ቦታ በቀላሉ የማይገኝ እንደሆነ ነው፣ እዚህ አካባቢ በተለየ መልኩ የሚገኝ ነውና ምን ይባላል? እንተዋወቀው። ይሄን ነገር እንዴት ነው የሚሰራው? እዚህ ነው ወይ የሚሰራው?
አዎ፣ ከዚህ ነው የሚሰራ። ቅድሚያ ቀሚሱ ይሰራል።
ምንድን ነው የሚባለው ስሙ?
ማግ ቀሚስ።
ማግ ነው ቀሚስ። እሺ።
አዎ፣ ማግ ቀሚስ ይባላል። ይሄ ቅድሚያ ይሰራል። ከዚያ ደግሞ ይሄ ይጠለፋል። ይሄ ጥልፉ በክር፣ በመርፌና በክር። ከዚያ እንደገና ይሄን አንጥረኛው ብሩን እያፈረሰ ይሰራል።
ብር ነው?
አዎ፣ ብር ነው።
እሺ።
አንጥረኞችም አሉ እዚህ?
አዎ አሉ። ከዚህ ይሄን እያፈረሱ ይሰራሉ። ከተሰራ በኋላ እንደገና በስተ ውስጥ ክርና በእጅና ፈትለን በስተ ውስጥ ይሄንን እናዘጋጀዋለን ራሳችን።
የክት ናት የማይችል ልብስ መቼ መቼ የምትለበስ ናት?
የበዓል ብቻ።
የበዓል ብቻ ነው።
አዎ፣ የበዓል ብቻ አትለበስም። ዝም ብሎ በአዘቦት አይለበስም።
እዚህ አካባቢ ሰው ሲዳር፣ ለምሳሌ እርሶ ሲዳሩ እንዴት ነበረ?
እኔ ስዳር እኔ ስዳር
ማታ ከበሮ ተመታ፣ ተጨፈረ።
ታዲያስ በቅሎ ይመጣል።
እሺ።
አንድ 70 80 የሚሆን ሚዜ ይመጣል። ከዚያ እልል ኩልል ይባላል። ሁለት በቅሎ መጥቶ አንዱ ለሙሽራው አንዱ ለኔ እስከ ገዳፊ ሆነ እልል ኩልል ተብሎ እንደዚህ አይነት ተለብሶ ጸጉራችንን ተከርክመን በስነ ስርዓት እንደዛ ብለን እንወጣለን።
እንደው የከተማ ሰው አንዳንድ ገቢዎች ይኖሩታል። አርሶ የሚኖርም ደግሞ በየገጠሩ ያለ ሰው አለ። እዚህ አካባቢ እንዴት ነው የገቢ ምንጭ የመተዳደሪያ ሁኔታው ምንድን ነው የሚመስለው? ምንድን ነው መሰለው?
የምንተዳደርበት ያው በቡና ብቻ።
ቡና።
ቡና ይበቅላል።
አዎ፣ ቡና ነው ምርቱ፣ ይሄ እዚሁ ቡና ነው፣ ሌላ ነገር የለም።
በደንብ ይታወቃል በቡና ዘጌ።
አዎ፣ አሁን ተሆነ እያሳወቁልን ኤክስፖርት እያደረጉልን ነው። ቡና ነው ምንጊዜም ምን አፈራም አላፈራም መቼም የምንስተዳደር በቡና ነው። ተለምዶ ጌሾም አለ፣ ሎሚ አለ፣ ፍራፍሬዎች አሉ።
ጊዜ በጣም የሚታይ ለውጥ እንደሚያመጣ እንግዲህ እርስዎም ቀደም ሲሉ በእኛ ጊዜና አሁን ይለያል ብለውኛል። አሁን እርስዎ በኖሩበትና ልጆትን ባሳደጉበት እንዴት ያለ ለውጥ ነው ያዩት?
አይ የድሮ ነው እኔ ደስ የሚለኝ።
እውነት ለምን?
እኔ ደስ ይለኛል። ምክንያቱም ደስ ያለበት ምክንያት አለ።
እሺ።
አሁን እንደዚህ ተለውጦ በቃ ያለባበስ የምናምን ልጆች ነቅተው እንደዚህ ብሎ ሳያቸው ደስ ይለኛል።
እውነት ነው።
እኛ ደግሞ ድሮ እንስራ ተሸክመን ውሃ ቀድተን እንደዚያ ብለን የምንቀዳው የነበረው የምንሰራው የነበረው የጉልበት ስራ ነበረብን ጫና። በስነ ስርዓት ማግባቱ ምን ማለቱ ግን የድሮ ነው ደስ የሚለኝ እኔ ባሁኑ።
ትዳር ቤተሰብ መመስረቱ።
አዎ፣ የድሮ ደስ ይለኛል። ምክንያቱም አንድ ባልና ሚስት ተጋብቶ ሌላ መቀየር የለም። ሴቲቱም አታፈነግጥም፣ ወንዱም አያፈነግጥም። ያው በቃል ኪዳን ተጋባነ ቀረነ ነው ሁልጊዜም የነበረ። ግን አሁኑ ደስ የሚለኝ ምንድን ነው? በእንስራ መሸከማችን ውሃ ቀርቶልናል።
ድካሙ መጎሳቆሉ።
አዎ፣ ገበያ ተሸክሞ መምጣቱ ቀርቷል። ብዙ ነገሮች ተለውጠውልናል በአሁኑ።
ከባህር ዳር ስንመጣ እኛ ጣና ላይ በጣና አድርገን የመጣ ነው። እዚህ ስንገባ በጣም ነው ደስ የሚለው። አረንጓዴ ነው፣ ብዙ ተፈጥሯዊ ነገሮች አሉት። ደስ የሚል ጊዜ ነውና እዚህ መኖር ደስ የሚያሰኝ ነገር አለው። እንደው ብዙ ናቸው ወይ ነዋሪዎች እዚህ ምን ያህል ይሆናሉ?
ብዙ ናቸው።
ስንት ሆናላችሁ?
እኔ ቆጥሬም አላውቅም።
ይበዛሉ አይደል?
አዎ ብዙ ናቸው። በጣም ብዙ ነን፣ ነዋሪዎች ብዙ ነን።
እዚህ አካባቢ
ለምሳሌ የአሁን ትውልዶች ያውቁት ይሆናል፣ እኔ አላውቀውም ምን ምን ስንት እንደሆነ። ግን በዚህ ላይ ግን የምንኖረው በውሃ ተከበን ነው የምንኖር። ትንሽ ናት ከተማ በዛች አካባቢ የምናገኝ ገበያ አለችን። ከዚያች ገበያ ወጠን ያው የምናደርጋት እናደርጋለን። ባህር ዳር የምንሄድ ከሆነ መኪና አለ፣ በመኪና ቀስ ብለን እንወጣለን። ከዛም ደግሞ በዚህ ላይ ጀልባ አለ፣ በጀልባ እንሄዳለን።
እቁብ አለ፣ እድር አለማ?
አለ፣ እድር አለ፣ ስነ ስርዓት እቁብም አለ። ወደ ከተማ ወጣ ብለን እቁብም እንጥላለን።
እንደው እዚህ አካባቢ ላይ በደስታ በሀዘን ለመገናኘት ማህበራዊ ህይወቱ ጠንካራ ነው።
አዎ በጣም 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 እድር አለን። በጣም የተዋቀረ።
ገበያውም እዚሁ ነው ሳይወጣ ወደ ባህር ዳር ምናምን?
አዎ ከባህር ዳር የምንሄድበትም አለን፣ ግን እዚሁ አለ። ላይ ከተማ ወደ ወጣ ብለን ወደ ከተማ ወጠን በእግራችን እንሄዳለን ለ30 ደቂቃ ተራምደን።
ቡናው ደርሷል። እኛ እየጠጣ ነው። ቡና እየጠጡ እርሶ?
ቡና ጋር የለውም።
በእውነት?
እግዚአብሔር።
ምን ነው በደህና?
እዚህ?
አይ እኔ ስለማልጠጣ።
ቡና ሊያውም እየላካችሁ።
በጣም ቆንጆ ቡና ነው።
አዎ ቡናው ቆንጆ ነው። የጫካ ቡና ስለሆነ ምንጊዜም ታዋቂ ነው። ቡናችን ታዋቂ ነው።
ትምህርት እንዴት ነው አሁን እዚህ አካባቢ የሚያድጉ ልጆች? አሁን ቆንጆዬ ልጆች ሲሯሯጡ አይተናል። የት ነው የሚማሩት? እንዴት ነው የሚማሩት?
አለ ከሱ ላይ ትንሽ ሸተት ብለሽ መዋዕለ ህጻናቶች አሉ።
ኧረ ከዚህ ራቅ ብሎ ይሄዳሉ?
እግዚአብሔር። ኦ ይሄዳሉ እንጂ አንድ የግማሽ ደቂቃ ህጻናቶች በግማሽ ደቂቃ ይደርሳሉ።
እሺ።
ከዛ ደግሞ ትልቅ ከፍ ያሉ ደግሞ ወደ 9ኛ ክፍል ሲደርሱ ደግሞ ከከተማው ይወጣሉ። አለ high school አለ።
እናንተ ደግሞ እዚህ ስትኖሩ ብዙ ሰዎች ይመጣሉ ሊያዩ መጎብኘት የሚፈልጉ። እንደው ምን አይነት ሰዎች ያጋጥማሉ? አይቶ የማያውቁ ወይ ደግሞ
በተለይ አይቶ የማያውቁም እናገኛቸዋለን፣ ግን በስነ ስርዓት አስረድተን እንሰዳቸዋለን። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ነው ብለን ፈረንጆች የሚመጣሉ። ያው በስነ ስርዓት በተቻለ መጠን አነጋግረን እንሰዳቸዋለን።
አዎ።
ማያውቁት ይመጣሉ።
እውነት ነው። እንደው መታወቅም ያለበት ቦታ ነው።
አዎ ብሎኛል።
ደግሞ ልጆቹ በጣም ተንከባከቡን እኮ።
አዎ በጣም።
ቆንጆ ሽሮ ተሰራልን፣ ይኸው ቡና ጠጣን። እግዚአብሔር ይስጥልን።
አሜን አሜን።
እናመሰግናለን።
አሜን አሜን እናቴ።
እንቀጥላለን ተመልካቾቻችን፣ ፋና ቀለማት ላይ ናችሁ። የጣና ቀለማት ቀጥሏል። ዘጌ ላይ ነው የምንገኘው። እዚህ ህይወት አለ፣ እዚህ ትውፊት አለ፣ ባህል አለ ባልነው መሰረት ከዛ መካከል እየቆነጠረን እያደረስናችሁ እንገኛለን።
በያላችሁበት መልካም የእረፍት ቀን እንዲሆንላችሁ እንመኛለን።
እስቲ አረፍ በይ። ተመልካቾቻችን ፋና ቀለማት ቀጥሏል። አሁን ደግሞ ከጣና ከሚታዩት ቦታዎች መካከል ሃይማኖታዊ፣ ትውፊታዊ ደግሞ ሌላም ባህላዊ ጉዳዮች ካሉት መካከል አንደኛው ዘጌ ባህረ ገብ ነው። ስለዚህ ዘጌ ተገኝተን ደግሞ ጥቂት ልንጨዋወት አስበናል።
አዎ በታሪክ እንደተጻፈ እንግዲህ በ14ኛው መቶ ክፍለ ዘመን ከተመሰረቱ አብያተ ክርስቲያናት መካከል ሰባቱ በዚህ ይገኛሉ።
ልክ ነው።
ስለዚህ ሃይማኖታዊ ብቻም ሳይሆን ከታሪክ ጋርም የተሳሰረ የሰዎች ኑሮም የተመሰረተበት እንግዲህ ትውልድ የሚበዛበት ቦታ ነው።
እዚህ የምንመለከተው ከሌሎቹ ሰፋ የሚል ይመስለኛል ካሉትና በጣም ብዙ ፍራፍሬዎች አሉ፣ የተለያዩ ዛፎች አሉ፣ ሙሉ አረንጓዴ ነው። እዚህ ደግሞ በጣም ብዙ ነዋሪዎችም አሉ። ወደ ከ6000 በላይ ነዋሪዎች እንዳሉም ነው የሰማነው። ስለዚህ ህይወት ተመስርቶ ዘጌ ላይ ከፍ እያለ ይገኛል።
አዎ ቡና ያመርታሉ።
ልክ ነው።
ጌሾን በስፋት ያመርታሉ። ደግሞ ከጦጣው ከዝንጀሮ ጋር እየታገሉ ደግሞ ፍራፍሬዎችም እንዳሉ ሰምተናል። ግን የአካባቢው ሰው በብዛት በዚህ ኑሮውን ያደረገ ከቡናና ከጌሾ ምርት ጋር ኑሮ የተሳሰረ ነው።
ወደ ሰባት ያህል አብያተ ክርስቲያናት አሉ ብለን ነበረ። አሁን ያለንበት እኛ አንደኛውና ዋነኛው ተደርጎ የሚጠቀስ ነው፣ ኡራ ኪዳነ ምሕረት ይባላል እና ይሄኛው ትልቁ ካሉት ይመስለኛል። ስለዚህ እዚህ በጣም ብዙ ምዕመናንም አሉ፣ ብዙ ክንዋኔዎች፣ ሃይማኖታዊ ነገሮች ይከናወናሉ።
አዎ በገባንባቸው ቤተክርስቲያናቶች ሁሉ አባቶች፣ እናቶች ከፍ ባለ ትህትና ተባብረውናል።
ልክ ነው።
ለዚህ ደግሞ በእናንተ ፊት ማመስገን እንፈልጋለን።
አዎ መገለጫ የሆኑ ደግሞ የተለያዩ ቁሳቁሶችም ይሰራሉ።
ለአብነት ያህል ስዕላት አሉ። ከዛ ጌጣጌጦች፣ አንጥረኞቹም ስላሉ እዚሁ ብዙ የእጅ ስራዎችም ይሰራሉ። እሱን እግረ መንገድ ስንመጣም ብዙ የተመለከትናቸው ነገሮችም አሉ። እነሱም አንድ ድምቀት ይመስሉኛል።
አዎ፣ እኔ ምን ተሰምቶ የነበረ አዲስ አበባ ታያቸዋለህ እኮ። ለምሳሌ እኔ ስወጣ ስወርድ ሽሮ ሜዳ አካባቢ ያለው ጥበብ በደንብ፣ ግን እዚህ ተሰቅሎ ሳየው የሆነ ለየት ያለ ደስ የሚል አይነት ስሜት አለው። አንድ ይሄ ነው። እንዳልከው ደግሞ ጌጣጌጦቹም በእጅ ከመሰራታቸው ጋር ተያይዞ ለየት ያለ ውበት እና ደግሞ ደስ የሚል ሞገስም አላቸው።
አዎ፣ ዓለማችን ያው እንዳጠር ነው ከቻልን ካልቻለን እንደታጠረልን ይመስለኛል። እና እዚህ ያሉትን ሰዎች ስንመለከታቸው እዚህ ያለውን ሕይወት ተቀብለው የሚኖሩ ናቸው። ምን ያህል እርጋታ እንዳላቸው ደግሞ አይናቸው ላይ ማንበብ ይቻላል። ይህን ሕይወት ተቀብሎ መኖር በራሱ ሌላ ሀሴት ይመስለኛል። እኛ ያለመድነው ደግሞ ሊከብደን የሚችል፣ አዎ፣ እንደዛ ነው። እዚህ ግን በጣም የተረጋጋ ስሜት፣ ስናወራ ቸኩለናል ተመልካቾች? አልቸኮልንም።
መቸኮልም አይቻልም።
አይቻልም። በጣም እርጋታ ያለበት ሆኖ አግኝተነዋል እዚህ።
አዎ፣ አዲስ አበባ አብዛኛው እድሜያችን ያው ታክሲ ሰልፍ ላይ ነው የሚያልቀው።
ልክ ነው።
ስለዚህ የማሰቢያም እንደው እንዴት ነው የሚለውንም ነገር ለማየት አለ አይደለም፣ አይምሮም ምንም ብዙም የተረጋጋ አይደለም። ግን እንግዲህ ተፈጥሮ በራሱ ደግሞ የሚያቻችለው ነገር አለ። በፋና ቀለማት ቆይታችን እንግዲህ ካስለመድናችሁ የስቱዲዮ ቆይታችን በተለየ ወጣ ብለን በተለያዩ መንገዶች ደግሞ ሌሎች ቀለሞችን ማየታችንን እንቀጥላለን። እንግዲህ ይሄ እንደተስማማችሁ ተስፋ እናደርጋለን። እኛ በጣም ወደነዋል።
ልክ ነው። እኛ ወደነው ነው ቆይታ እያደረግን የምንገኘው። ጉዟችን አሁንም በፋና ቀለማት ይቀጥላል። ስለዚህ አብራችሁ እንድትቆዩ እንጋብዛለን። በቀጣይነት ወደ ስቱዲዮ እንወስዳችሁና አንድ ዝግጅት አብረን እንከታተላለን።